ቻችን እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እስቲ ቤት ያሉትን ልጆች ወላጆች ሁሉንም እንደምን ሰነበታችሁ እንበላችሁ። ወደዚያ ዙሩ ነው።
እንደምን ሰነበታችሁ?
አዎ፣ እንደምን ሰነበታችሁ፣ እግዚአብሔር ይመስገን ይላሉ ብለን ተስፋ እግዚአብሔር የተመሰገነ ይሁን።
እናደርጋለን። አሜን።
የመጽሐፍ ቅዱስ ታሪኮች ትምህርታችንን እንቀጥላለን። ዛሬ ደግሞ ስንተኛ ክፍል ላይ ነው የደረስነው? 105። አዎ እንግዲህ 105 ደርሰናል። ግን ከዚህ በፊት ያሉትን መማር ጥሩ ነው። ካልተማሩም ደግሞ ከዚህ መቀጠል ይቻላል አይደል? ጊዜ ሲኖር ደግሞ የኋላውን መማር ይቻላል።
አዎ።
መጽሐፈ ሳሙኤል ካልዕ ላይ ያሉትን ታሪኮች ነው እየተነጋገርን ያለ ነው። ስለ ዳዊት ነው እያወራን፣ ስለ ዳዊት ቤተሰብ ነው እየተነጋገርን ያለ ነው። ባለፈው ሳምንት ካስታወሳችሁ ስለ ዳዊትና ስለ ቤርሳቤ ደግሞ አንድ ምስኪን ኦሪዮን የሚባልን ሰው እንዴት አድርጎ ዳዊት አስገድሎት እንደነበር፣ በዚህም ምክንያት ዳዊት ተደራራቢ ኃጢአት እንደሰራ፣ ዳዊትን የሚያክል ሰው አይደል የተነጋገርነው።
አዎ።
እሱ ግን ማንም አላወቀብኝም አላየብኝም ብሎ ነበር ይህን ኃጢአት የሰራው። ነገር ግን እውነት እሱ እንዳሰበው ኃጢአቱን ማንም አላየበትም ወይስ ደግሞ ይህንም ያህል ኃጢአት ሰርቶ ዳዊት ንጉሥ ስለሆነ ታላቅ ሰው ስለሆነ እግዚአብሔር ዝም ይለው ይሆን? እግዚአብሔር ያዳላ ይሆን? እስቲ ዛሬ ታሪካችን ላይ እንማራለን ማለት ነው። እሺ፣ የዛሬው ታሪካችን ርዕስ የዳዊት ንስሐ የሚል ነው።
እሺ።
እሺ፣ ምን አልኳችሁ?
እሺ። የዳዊት ንስሐ።
በጣም ጥሩ። እንግዲህ የባለፈውን ታሪክ በዚህ መሰረት ያዙና ዳዊት እንግዲህ ይሄንን ማንም አላወቀብኝም ብሎ ያደረገውን ኃጢአት አስቦ ተቀምጧል ዝም ብሎ። ከዚያ በዚያ ዘመን የወላችሁ አስቀድሞ ሳሙኤል የሚባል ነቢይ ታስታውሳላችሁ አይደል?
አዎ።
የእግዚአብሔርን ነገር እያመጣ ለዳዊት ይነግረው የነበረው የእግዚአብሔር መልእክተኛ የነበረ ነቢይ ነበር። አሁን ሳሙኤል ከሞተ ቆይቷል፣ ባለፈው ተነጋግረናል። አሁን ደግሞ የእግዚአብሔር መልእክተኛ ሆኖ በዚያ ዘመን ያገለግል የነበረው ነቢይ ነቢዩ ናታን ይባላል። ማን አልኳችሁ?
ናታን።
አዎ ናታን ይባላል። እና ወደ ነቢዩ ናታን እግዚአብሔር መጣና ወደ ዳዊት ዘንድ ሄዶ አንድ ነገር እንዲነግረው ላከው። ከእግዚአብሔር የሚደበቅ ነገር አለ?
የለም።
የለም። ስለዚህ የእግዚአብሔር ሰው ስለሆነ ለናታን መልእክት ላከበት። በሰው ዘንድ እግዚአብሔር የመረጠው ናታን አወቀ። ራሱ እግዚአብሔር ደግሞ የተሸሸገ ነገር ስለሌለ አውቋል። እና ወደ ዳዊት ሄደና አንድ ነገር ነገረው። አንድ ታሪክ ልንገርህ አለው። አንድ ድሃና አንድ ባለጸጋ ሰዎች ነበሩ። ሁለት። ባለጸጋው ሰው በጣም ብዙ በጎች፣ ሌሎችም እንስሳት፣ ከብቶች፣ ሀብት ንብረት ነበረው። ያ ድሃው ሰው ደግሞ ግን አንዲት በግ ብቻ ነው የነበረችው። ያቺን በግ እንደ ልጆቹ አድርጎ በጣም ይንከባከባታል። ከማዕዱ ጋር አብራ ትቀርባለች፣ ከጽዋ አብራ ትጠጣለች፣ በብብቱ ስር አቅፏት ትተኛለች። በጣም ነው የሚወዳት። ይቺ አንድ በግ ብቻ ነው ያለችው። ከዛ አንድ ቀን ሀብታሙ ቤት እንግዳ መጣ። ሀብታሙ ቤት እንግዳ ሲመጣ ግን ያ ሀብታም ሰው ካሉት በጎች ሁሉ መርጦ አንዲቱን መሰዋት ወይም ደግሞ ማቅረብ ሲገባው የድሃውን ያቺን አንድ ምስኪን በግ ወሰደና አርዶ ምግብ አርጎ ለዛ ለእንግዳው አቀረበለት ብሎ ነገረው። የዚህን ጊዜ ዳዊት ብድግ አለና እንዴ ይሄማ ሞት ይገባዋል፣ የዛ ያለውን አንድ ሰው ንብረት እንዴት ይወስዳል? ትክክል አይደለም፣ እሱ ካለው ላይ ነው ማድረግ የነበረበት ብሎ ዳዊት በዚያ በተነገረው ታሪክ ላይ በሀብታሙ ሰው እየፈረደ። ከዛ ናታን ምን አለው መሰላችሁ? አያችሁ እግዚአብሔር የሚያስተምርበት መንገድ፣ ያ ሀብታሙ ሰው ማለት አንተ ነህ አለው። እግዚአብሔር እንዲህ ብሎሃል፣ እኔ ከልጅነት ጀምሮ መረጥኩህ፣ ያለውን ነገር ሁሉ ሰጠውህ። የሰጠው ነገር አንሶ ቢሆን እንኳን ብትጠይቀኝ እጨምርልህ ነበረ። ነገር ግን አንተ የእግዚአብሔርን ነገር አቃለልህ። አንድ ሚስት የነበረችው ምስኪኑን ኦርዮንን አስገደልከው፣ ደግሞ ቤርሳቤህንም ወሰድክ። ስለዚህ በዚህ ምክንያት የዚህ ሀብታም ምሳሌ ማን አለው? አንተ ነህ አለው። ስለዚህ ዳዊት በማን ላይ ፈረደ ማለት ነው? በራሱ ላይ ፈረደ ማለት ነው። ስለዚህ የእግዚአብሔርን ነገር ለምን አቃለልክ? ስላቃለልክ ከዛሬ ጀምሮ ሰይፍ ከቤትህ አይርቅም አለው። ሰይፍ ከቤትህ አይርቅም ማለት ሞት ይመጣል ወደ ቤትህ ማለት ነው ብሎ አለው። የዚህን ጊዜ ወላችሁ ዳዊት ንጉሥ ቢሆንም ሀብታም ቢሆንም ብዙ ነገር የሚያውቅ እግዚአብሔር ጥበብ የሰጠው ሰው ቢሆንም ግን የእግዚአብሔር ነገር ሲነገረው ደግሞ ወዲያው የሚሰማ ብልህ ሰው ነበር። እግዚአብሔር ለዚህ ነው የሚወደው እንደ ልቤ የሚለው። ስለዚህ ልክ ይሄ ሲነገረው ዳዊት አዘነ፣ ተጸጸተ፣ እንዳጠፋ እንደበደለ እግዚአብሔር እንደበደለ አወቀ። ከዚያ በኋላ አሁን በመዝሙረ ዳዊት ላይ ስታነቡ መዝሙር 50 መዝሙር ቁጥር 50 ላይ ያለውን ጸሎት የዚያን ጊዜ ጸለየ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ፣ ከበደሌም ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በኃጢአት ተጸነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። አቤቱ ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። የማዳንህንም ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ እያለ ቅዱስ ዳዊት ቀጠለ። 19 ቁጥር ነው ያለው ይሄ መዝሙረ ዳዊት። ቤታችሁ ሄዳችሁ አንብቡት እሺ።
እሺ።
እና ሰዎች ንስሐ ሲገቡ ሲጸጸቱ እንደ ዳዊት ይህን ጸሎት እንዲያደርሱ አባቶቻችን ይመክራሉ። ብዙ ጸሎት አለው መዝሙረ ዳዊት። እና ዳዊት በተለያየ ጊዜ ሲያሸንፍ የጻፈው አለ፣ የጸለየው አለ፣ ሲጸጸት የጸለየው አለ፣ ልጁ ሲታመም የጸለየው አለ። ብዙ መዝሙሮች ነው ያሉት። እና መዝሙር 50 ግን በዚህ ጊዜ ዳዊት ትልቅ ኃጢአት ሰርቶ እግዚአብሔር ስለ ኃጢአቱ በነቢዩ ናታን አማካኝነት ሲነግረው ይህንን ጸሎት ጸልየዋል። ከዚያ ይህን ጸሎት ካቀረበ በኋላ ለነቢዩ ናታን እግዚአብሔር ነገረውና ናታን ሄዶ አንተ አትሞትም አለው። አንተ አትሞትም፣ ነገር ግን የእግዚአብሔርን ሕግ ወይም ደግሞ የእግዚአብሔርን ስርዓት አንተ እግዚአብሔር አክብሮ እንዲህ ሲያደርግህ አንተ ደግሞ በሰዎች ፊት ደግ መስራትና እግዚአብሔርን ማመስገን ሲገባህ የእግዚአብሔርን ነገር ስላቃለልክ ግን ከአንተና ከቤርሳቤህ የሚወለደው ልጅ ግን ይሞታል ብሏል። እየገባችሁ ነው? ከዚያ በኋላ ነብዩ ይሄን ተናግሮ ሄደ። ዳዊት ተጸጽቷል። ከዚያ በኋላ ግን ከቤርሳቤ የተጸነሰው ልጅ ተወለደ። ሲወለድ ግን ብዙም ሳይቆይ ታመመ። አሁን የዚህን ጊዜ እግዚአብሔር መሐሪ መሆኑን ያውቃል። ደግሞ እግዚአብሔር ፍርደኛ ፍርድ የሚያውቅ ደግሞ መሆኑን ያውቃል። አንዴ ተናግሯል እግዚአብሔር። ከዚያ በኋላ ዳዊት ምን አደረገ መሰላችሁ? ልጅ ታመመ ሲሉት ከዙፋኑ ወረደ። ምግብ አልበላም አለ። መሬት አነጠፈ። መጾም፣ መጸለይ፣ መስገድ፣ መለመን እግዚአብሔርን ጀመረ። እና ሽማግሌዎች ነበሩ መጥተው እባክህ ንጉሡ ኧረ ምግብ ብላ ካልበላህ እኮ ትሞትብናለህ ብለው አሉት። ዝም አላቸው፣ አልበላም። ለምን? ልጁ ምን እንዲሆንለት እንዲድንለት ጸለየ። መጀመሪያ በጸለየው ጸሎት እግዚአብሔር ምሕረት አድርጎለታል አይደል? አሁን ደግሞ የእግዚአብሔር ፈቃዱ ምን እንደሆነ እናያለን። መሞትም መዳንም የማን ፈቃድ ስለሆነ? የእግዚአብሔር ፈቃድ። ከዚያ በኋላ በመጨረሻ ያ ልጁ በሰባተኛው ቀን በታመመ በሰባተኛው ቀን የእግዚአብሔር ነገር አይቀርምና ሞተ፣ አዲሱ የተወለደው ልጅ። ከዚያ በኋላ ሽማግሌዎቹ አገልጋዮቹ በጣም ተጨነቁ። አሁን ታሞ እንደዚህ የሆነ ደግሞ ሞተ ብለን የምንነግረው ደግሞ እንዴት ይሆንብን ይሆን ብለው በጣም ተጨነቁ። እዛ ይሄዳሉ ይንሾካሾካሉ፣ እዛ ይሄዳሉ ይንሾካሾካሉ፣ እዛ ይሄዳሉ እንዲህ እንዲህ ይላሉ። ዳዊት ከዚያው ከመሬት ቁጭ እንዳለ ቀና ብሎ ሲመለከት ይንሾካሾካሉ፣ ያብራሉ። ተጨንቀዋል። የሆነ ነገር እንዳለ ገብቶታል። ከዚያ ጠራቸውና ዳዊት አገልጋዮቹን ልጄ ሞተ አላቸው። ከዚያ እየፈሩ እየተቡ አዎ አሉት። ከዚያ ዳዊት ምን ቢል ጥሩ ነው? በሉ የሚበላ ምግብ አምጡልኝ፣ ልብስም ስጡኝ ልልበስ፣ ወደ ዙፋኔ ልመለስ አለ። ከዚያ ሰዎቹ ግራ ገባቸው። እነሱ ታመመ ብለን እንደዚህ ያል ሞተ ብንለው ደግሞ እንዴት ይሆናል ብለው ነበር ያሉት። ከዚያ በላ፣ ልብሱን ለበሰ፣ በዙፋኑ ተቀመጠ። ከዛ ሽማግሌዎቹ ጠየቁት፣ እንዴ ታሞ እንደዚህ የነበርክ ሰው ሞተ ስንልህ ያልበላኸው ምግብ የበላኸው፣ ልብስን የለበስከው ለምንድን ነው ብለው ጠየቁት። ከዚያ ምን አለ መሰላችሁ? እግዚአብሔር መሐሪ ነው፣ ፈቃዱ ሆኖ ምሕረት ያደርግለት ከሆነ ብዬ ጸልያለሁ፣ ጾሜያለሁ። ነገር ግን ከዚህ በኋላ እሱ ወደ እግዚአብሔር ሄዷል። ለምን እጸልያለሁ? ለምን እጾማለሁ? ስለ እሱ ማለት ነው። ጾም ጸሎት በአጠቃላይ ማቆም ሳይሆን ስለ ልጁ። እሱ ወደ እኔ አይመጣም፣ እኔ ግን ወዴት እሄዳለሁ? ወደ እርሱ እሄዳለሁ። ስለዚህ እኔ ወደ እርሱ እሄዳለሁ እንጂ እሱ ወደ እኔ ስለማይመጣ ቅድሚያ ያደረኩት ነገር ለምህረት ነበረ። አሁን ግን እግዚአብሔር ፈቃዱ ሆኖ ወስዶታል። እኔ ደግሞ እግዚአብሔር የፈቀደልኝን ጊዜ መቀጠል አለብኝ ብሎ ከዚያ ከሐዘኑ ተነስቶ ተጽናና። መጀመሪያም ደግሞ በነብዩ አማካኝነት ልጁ እንደሚሞት ተነግሮታል አይደል? አዎ ተነግሮታል። ስለዚህ መሞትም መኖርም የእግዚአብሔር ፈቃድ ነውና ሁለቱንም እግዚአብሔር ዳዊት መቀበል እንደነበረበት ያውቃል። የእግዚአብሔር ጥበብ የተሰጠው ሰው ስለሆነ ማለት ነው። ስለዚህ ይሄን ተቀበለ። ከዚያ በኋላ ደግሞ አሰብ አደረገና ብቸኛ የሆነች በልጇ መሞት ደግሞ መጽናናት የሚገባት አንዲት ሴት አለች። ማናት? ቤርሳቤህ ደግሞ አለች። ባሏ ሞቶባታል። ስለዚህ ቤርሳቤህን አጽናናት። ከዚያ በኋላ ደግሞ መቼም ልጅ አንድ ተወልዶ አልነበረ? ከዚህ በኋላም ደግሞ እሱ ንጉስ ነው። በድሮ ጊዜ እንደዚያ ስለነበረ እሷን ደግሞ ሚስት አድርጎ ከዚያ በኋላ አብራው መኖር ጀመረች። እንዳታዝን ደግሞ እንግዲህ ሌላ ኃጢአት ደግሞ እንዳይሰራ አጽናናት ማለት ነው። ከዚያ በኋላ እንግዲህ ባልና ሚስት ናቸው አይደለም? ሲቀጥሉ ደግሞ ሌላ ልጅ መወለዱ አይቀርም እግዚአብሔር ከፈቀደ። ስለዚህ በሁለተኛ ደግሞ ሌላ ልጅ ወለዱ። በዚህ ጊዜ ግን የወለዱት ልጅ በፈቃድ እግዚአብሔር በፈቀደው ሰዓት ስለሆነ ከመጀመሪያው ቅጣት በኋላ የተወለደ ልጅ ስለሆነ እግዚአብሔርም ወዶታል። ስሙንም ማን አሉት መሰላችሁ? ሰሎሞን አሉት። ስለዚህ ማን ተወለደ?
ሰለሞን።
ሰሎሞን ተወለደ። ከዚያ ይህ ሰሎሞን ደግሞ በእግዚአብሔር በነብዩ አማካኝነት ቀጣዩ የእስራኤል ንጉስ ከዳዊት በኋላ የእስራኤል ንጉስ እንደሚሆን ተነገረለት እና በእግዚአብሔር የተወደደ ስለሆነ ደግሞ ይዲዲያ ተባለ። ነብዩ ይዲዲያ ብሎታል፣ በእግዚአብሔር የተወደደ ማለት ነው ብሎ ለሰሎሞን ይህንን ስያሜ ሰጠው ማለት ነው። ስለዚህ ስሙ መጠሪያ ስሙ ማን ነው? አይደለም፣ መጠሪያ ስሙ ሰለሞን ነው። ግን በእግዚአብሔር የተወደደ እግዚአብሔር የመረጠው ስለሆነ ስለባረከው ደግሞ ይዲዲያ ተባለ ማለት ነው። እሺ ግልጽ ነው። በሰሎሞን ነው የምንቀጥለው። በኋላ ከዳዊት በኋላ ራሱ የሚቀጥለው ደግሞ የሰሎሞን ታሪክ ነው ማለት ነው። ገብቷችኋል? ስለዚህ በዚህ ምክንያት ዳዊት ተጸጸተ፣ ንስሐ ገባ። እግዚአብሔር ደግሞ ቅጣቱን እንደ አባትነቱ የሚቀጣውን ቀጣው፣ ምሕረት የሚያደርግለትን ደግሞ እግዚአብሔር ምሕረት አደረገለት ማለት ነው። ገብቷችኋል? ስለዚህ ዳዊት ከኃጢአት በመመለሱ እግዚአብሔር መልሶ እንደወደደው ደግሞ በረከትን እንደሰጠው ደግሞ እናስባለን። ኃጢአት ግን ደግሞ እንደሚያስቀጣ ቅጣቱም ከፍተኛ እንደሚሆን ደግሞ ማወቅ ያስፈልጋል። እና እግዚአብሔርን ማሳዘን፣ እግዚአብሔርን መበደል ደግሞ እግዚአብሔር የሾመው ሰው ሲሆን ደግሞ ቅጣቱን በዛው ልክ እንደሚጨምር ማወቅ አለብን የሚለውን ነገር ከዛሬው ታሪክ እንድትወስዱ ነው። እሺ እሺ በሉ እንግዲህ አሁን ደግሞ የተማራችሁት እስቲ ከተማራችሁት ውስጥ ምን እንደገባችሁ መድገም አይደለም። እሺ ይኸውላችሁ የታሪኩን እኔ የነገርኳችሁን እንድትደግሙ አይደለም እጠይቃችሁ፣ ከታሪኩ እናንተ ምን ተማራችሁ ነው የምፈልገው። እሺ ቤት ያሉትም ልጆች እንደዛ ነው ወላጆቻቸው መጠየቅ ያለባቸው።
ተንኮል መስራት እንደሌለብን።
ምን ተማርክ? ተንኮል።
መስራት እንደሌለብን።
ማን ነው ተንኮል የሰራው?
ዳዊት።
ዳዊት ነበር። ከዛ ምን ሆነ? በተንኮሉ ምክንያት
በተንኮሉ ምክንያት ተቀጣ።
ተቀጣ። በጣም ጥሩ። ስለዚህ እኛ ምን ማድረግ የለብንም?
ተንኮል መስራት የለብንም።
ተንኮል መስራት፣ ኃጢአት መስራት የለብንም። ጎበዝ። እሺ
ሁልጊዜ ኃጢአት ስንሰራ ወደ እግዚአብሔር መመለስ እንዳለብን።
በጣም ጥሩ። ኃጢአት ሰዎች ነንና እንሰራለን፣ ወደ እግዚአብሔር መመለስ አለብን። ጎበዝ። ማን የተመለሰው?
ዳዊት።
ዳዊት። በጣም ጥሩ።
ምንም ነገር ብናደርግ ከእግዚአብሔር ማምለጥ እንደማንችል፣ ሁሉንም የሚያየው እግዚአብሔር ስለሆነ።
እግዚአብሔር ስለሆነ በጣም ጥሩ፣ በጣም ጥሩ ጥሩ ነገር ነው የተናገረው። እሺ አሁን እናንተም አባባ ማማ መምህር ገሌ መምህርት ገሌ ያዩኛል ብላችሁ አይደለም የምትሰሩት አይደል? ደግ ስራም ቢሆን መጥፎ ስራም ቢሆን መጥፎ ስራ አይሰራም። ስለዚህ ስትሰሩ ማን ያየኛል ማለት አለባችሁ? እግዚአብሔር።
እግዚአብሔር።
ጥሩ። እሺ
እኔ ከዚህ ታሪክ የተማርኩት ስንጾም፣ ስንጸልይ፣ ስንሰግድ እግዚአብሔር ምሕረት እንደሚያደርግ።
በጣም ጥሩ። እግዚአብሔር መሐሪ ነው። ስንጾም ስንጸልይ ንስሐ ስንገባ ምሕረት ያደርግልናል።
እኔ ከዚህ ታሪክ የተማርኩት እግዚአብሔር መሐሪ መሆኑ ማወቅ እንችላለን።
እሺ እንዴት ነው መሐሪ መሆኑን ያወቅከው?
በነቢዩ ናታን ዳዊት አንተ ከዚህ
ከቤት ሰይፍ አይጠፋም ሲለው በመጸለዩ በመጾሙ ምክንያት ምህረት አደረገለትና በሱ ቅጣት ሽሮ ልጁ እንዲሞት አደረገ።
በጣም ጥሩ። ቅጣቱ ወደ እግዚአብሔር ወደ ልጁ ዞረ አይደለ? አዎ፣ ቅጣቱ ደግሞ ልጁንም የወሰደው ማን ነው? እግዚአብሔር ነው። መሞት ሁሉ እኮ ቅጣት ብቻ ላይሆን ይችላል አይደለ? አንዳንድ ጊዜ በጊዜ ደግሞ ማረፍ እግዚአብሔር የፈቀደ ይሆናል አይደል? ወደፊት እንደምንበድል እግዚአብሔር እንደምናሳዝን ካወቀ እግዚአብሔር በጊዜ ደግሞ ይወስደናል ከወደደ አይደል? እግዚአብሔር የሚወስደው ምን ያለውን ነው? የወደደውን ነው የጠላውን ነው? አዎ፣ የወደደ ከቤቱ ከሆነ የወደደውን፣ በተለይ ሕፃናት ሲሆኑ ስለሚወዳቸው ነው እግዚአብሔር የሚወስደው። ግልጽ ነው አይደል? የወደፊቱን የሚያውቀው ማን ነው? እግዚአብሔር ብቻ ስለሆነ፣ ስለዚህ ማመስገን ይገባል። ይሄን ማወቅ ነው። ጥሩ፣ በጣም ጥሩ። እሺ፣
ሁልጊዜም ይቅር ባይ መሆን እንዳለብን
ይቅር ባይ መሆን እንዳለብን ጥሩ። ከምን ተማርሽ እሱ?
እሱን የተማርኩት ማለት እግዚአብሔር ዳዊት ጥፋቱን ሲያጠፋ ግን እሱ መልሶ ስለጸለየ ንስሐ ስለገባ ይቅር ብሎታል።
ስለዚህ ይቅር ባይነትን ከእግዚአብሔር ነው የተማርነው ነው ሀሳብሽ። እሺ፣ ያው መሐሪ ነው፣ ይቅር ባይ ነው፣ ጥሩ ነው። እሱ በባህሪው ይቅር ባይ ነው። ይቅር ምህረት ማድረግ ያውቅበታል። እኛ ደግሞ የእሱ ልጆች ስለሆነን ይቅርታ ማድረግ አለብን። እሺ
እኔ ከዚህ ታሪክ የተማርኩት የፈለገ ኃጢአት ብንሰራ ንስሐ መግባት እንጂ ኃጢአታችንን ሳንናዘዝ ቁጭ ማለት የለብንም።
እሺ፣ ጎበዝ። ኃጢአት ለሰራ ሰው መድኃኒቱ ምንድን ነው? ንስሐ ነው። ጎበዝ።
ከእግዚአብሔር ምን ጊዜም ቢሆን ከእግዚአብሔር ሕግ መውጣት እንደሌለብን።
ከእግዚአብሔር ሕግ መውጣት የለብንም። ጥሩ። ከሕግ ወጥቶ የነበረው ማን ነው?
ዳዊት።
ዳዊት ነበር። ስለዚህ አትግደል፣ አታመንዝር አይደለ የሚሉትን ሌሎቹንም ኃጢአቶች ሰራ ዳዊት። ይሄ ከእግዚአብሔር ሕግ መውጣት ነው ማለት ነው። እንደዛ ነው የገባሽ አይደል? እሺ። የመጀመሪያው ነጥብ እንድታውቁ የፈለግኩት ደጋግማችሁ ነግራችሁታል፣ ስለ ንስሐ ታላቅነት ነው በዚህ ታሪክ የምትማሩት። እሺ፣ ሰዎች ነን፣ እንበድላለን፣ እናጠፋለን። ነገር ግን ስንበድል ቶሎ ወደ እግዚአብሔር ልጅነታችን እንድንመለስ ምን ያስፈልገናል?
ንስሐ።
ንስሐ ያስፈልገናል። ሀጣ ማለት አጣ ማለት ነው። ኃጢአት የሚለው ማጣት ነው። እና የሰው ልጅ ምንድን ነው የሚያጣው? ከእግዚአብሔር ጋር ያለውን ግንኙነት ልጅነቱን ያጣል። ኃጢአት ሲሰራ የእግዚአብሔር ማደሪያ መሆኑ ይርቅበታል። ስለዚህ እኛ ደግሞ ሰዎች ነንና የእግዚአብሔር ማደሪያ ከእግዚአብሔር ጋር መኖር ስላለብን ሁልጊዜ ኃጢአት ስንሰራ ወደ እግዚአብሔር የሚመልሰን ነገር ምንድን ነው? ንስሐ ነው። ዳዊት ይህን በማድረጉ ወደ እግዚአብሔር እንዲመለስ ሆኗል። ሁለተኛ ነገር ደግሞ በድሎ ንስሐ የገባ ሰው ደግሞ በረከትን ከእግዚአብሔር እንደሚያገኝ ማወቅ አለብን። ዛሬ ከእግዚአብሔር ጋር የተጣላን ብንመስልም ንስሐ ስንገባ ግን እግዚአብሔር ይታረቀናል። ደግሞ አባት መሐሪ ነውና ከበፊቱ የበለጠ ደግሞ ይሰጠናል። ግልጽ ነው አይደለም? ስለዚህ የበለጠ ሌላ ጥበበኛ የሆነ ደግሞ እስራኤልን የሚመራ ሰው ሰለሞንን የመሰለ ልጅ እንደሰጠው እኛም ደግሞ ዛሬ በድለን ብናጠፋ እግዚአብሔር መሐሪ ነህ ይቅር በለኝ በድያለሁ ብለን ልክ ዳዊት እንደጻፈው እንደ ቸርነት መጠን ማረኝ እያልን እየጸለይን ብንለምነው እግዚአብሔር የበለጠውን በረከት እንደሚሰጠን ማወቅ አለባችሁ። ሶስተኛ ነገር ደግሞ እንድታውቁ የምፈልገው አንድ ሰው ሲሞት እንዴት መጽናናት እንዳለባችሁ ከዚህ ታሪክ አልተማራችሁ? እናንተ ያልተናገራችሁት ማለት ነው አይደል? ልጁን የሞተበት መጀመሪያ ታሞ ሳለ ወጣ ወረደ፣ አለቀሰ፣ አዘነ፣ ቢምርልኝ አለ። ከዛ ግን ፈቃዱ የእግዚአብሔር ያ ልጅ እንዲሞት እንጂ እንዲማር አልነበረም። ስለዚህ የእግዚአብሔር ፈቃድ ሲሆን አንድ ሰው ሞተ ማለት የእግዚአብሔር ምን ሆነ ማለት ነው? ፈቃድ በቃ በዚህ ምድር ላይ የሚኖርበት ጊዜ አበቃ ማለት ነው። አሁን ይሄ ልጅ ገና ሕፃን እያለ ነው የሞተው አይደል? በእኛ ዘመንም ሕፃን ሆነው የሚሞቱ አሉ፣ ወጣት ሆነው የሚሞቱ አሉ፣ አረጋዊ ሆነው የሚሞቱ አሉ አይደል? አይደል? ጎልማሳ ሆነው የሚሞቱ አሉ። ስለዚህ በሁሉም ጊዜ የሚሞቱ የሚሄዱ ሰዎች ወደ እግዚአብሔር ሲሄዱ የማን ፈቃድ ነው ማለት ነው?
እግዚአብሔር።
የእግዚአብሔር ፈቃድ ነው። ለጊዜው ያሳዝናል፣ ያስለቅሳል፣ ስርዓትም አለው። ነፍስ ከስጋ ስትወጣ፣ ከቤት ከኖረበት ቤት ሲወጣ፣ ወደ መቃብር ደግሞ ሲገባ ሶስት ጊዜ ይለቀሳል። ክርስቶስም ራሱ እኮ አልቅሷል አልዓዛር በሞተ ጊዜ። ስለዚህ ሶስቴ። ከዚህ በኋላ ግን ሐዘን ማብዛት፣ ጥቁር መልበስ፣ ጸጉር መንጨት፣ ደረት መድቃት፣ በቃ እንዲህ ማድረግ አይገባም ነው። የማን ፈቃድ ነው ብሎ ማወቅ ያስፈልጋል።
እግዚአብሔር።
ስለዚህ በየትኛውም ደረጃ ለማንም ሰው ሐዘን ቢደርስበት እንደ ዳዊት የእግዚአብሔር ፈቃድ ነው ብሎ መጽናናት ያስፈልገዋል። ይሄ መጽናናት ግን ከውስጥ የሚመጣ ሳይሆን ማን ኃይል የሚሰጠው ነው? እግዚአብሔርን መለመን፣ ኃይል ስጠኝ፣ ብርታት ስጠኝ፣ እንድጽናና አድርገኝ ብሎ እሱም መለመን። ደግሞ የማጽናናት ጸጋ የተሰጣቸው እንደመቤታችን ያሉ እናታችንን ደግሞ መለመን። ማርያም ሐዘነ ልቡና ታቀልል ሲባል ሰምታችሁ ታውቃላችኋል? የልብን ሐዘን ታቀላለች። ስለዚህ ያዘነ ሰው የሞተ ሰው በየቤቱ ሁሉ ጋር ይደርሳል።
ያንን መጽናናት የሚቻለው በእመቤታችን ምልጃ በእግዚአብሔር ቸርነት ነው እንጂ ዳዊት አያችኋል፣ ታሞ የነበረ ጊዜና ሲሞት ያደረገውን አይታችኋል አይደል? በቃ ይሄ ትምህርት ነው ለኛ የተቀመጠ ማለት ነው። ያንተ ፈቃድ ነው፣ ባለበት ደግሞ አንተ ምህረት አድርግለት፣ ምህረት አድርግላት ብለን መጸለይ ነው የሚያስፈልገው። ገብቷችኋል? ግልጽ ነው። አያችሁ መጽሐፍ ቅዱስ የማያስተምረው ነገር የለም፣ ሁሉንም ያስተምራል። ታሪክ የምንማረውም ለዛ ነው። በዚህ ውስጥ ብዙ የምታገኙት ነገር ስላለ ማለት ነው። የሰማነው በልቦናችን ያሳድርብን።
አሜን።
ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ፣
በእምነታችሁ በትምህርታችሁ ለእናት ለአባታችሁ ለታላላቆቻችሁ እርስ በርሳችሁ
ደግሞ ተፋቀሩ። አዎ ተስፋ አላት በእናንተ ቅድስት ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ቤተ ክርስቲያናችሁ ሃይማኖታችሁ ሀገራችን ሀገራችሁ።
ሀገራችን ሀገራችሁ። የሰማነውን በልቦናችን ያሳድርብን። እቤት ያሉትን ልጆች ደግሞ በሚቀጥለው እስክንገናኝ ሰላም ሁኑ፣ ሰላም ያገናኘን በሏቸው። ጮክ ብላችሁ ወደዛ።
ሰላም ሁኑ፣ ሰላም ያገናኘን።
አሜን። ሰላም ያገናኘን። በጣም ጥሩ።